ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ወደዚህ YouTube channel በሰላም መጣችሁ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በጣም ጠቃሚ የሆነ መረጃዎችን የምታገኙበት የ YouTube channel ነው። Specially ደግሞ prevention ላይ የምናተኩርበት የ YouTube channel ነው። ያ ማለት እንግዲህ በሽታ ከመከሰቱ በፊት ምን አድርገን መከላከል እንደምንችል የምናይበት፣ ዘዴዎቹን የምናይበት የ YouTube channel ነው። በጣም ትጠቀሙበታላችሁ። ለሌሎችም ደግሞ እንደዚሁ share ማድረግ ትችላላችሁ። በዛሬ ቆይታችን እንግዲህ ስለ ሽፈራው ወይም ሞሪንጋ ስለሚባለው የተክል አይነት ነው የምናየው። ስለዚህ ተክል በጣም ብዙ ነገሮች ሰምታችኋል። እናም ደግሞ አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። ስለ ሞሪንጋ እንዴት እንደመጠቀም እንደምንችል እና ምን አይነት ጥቅሞች እንዳሉት እንመለከታለን። እስከ ፍጻሜው ድረስ በጥሞና ይከታተሉኝ። ስለ ሽፈራው እንግዲህ ስናነሳ በቃ ሽፈራው ማለት ተአምረኛው ዛፍ የሚባል የተክል አይነት ነው። ይህም እንግዲህ ጸረ ብግነት ባህሪ ያለው ዛፍ አይነት ነው። ያ ማለት እንግዲህ inflammation ን እና የሰውነት መብገንን እና እንደ antioxidant የሚያገለግል ነው። በውስጡ ያሉት ቫይታሚኖች እንደ antioxidant ያገለግላሉ። ያ ማለት እንግዲህ በሰውነታችን ውስጥ ያሉት ህዋሶች፣ እነዚህ ሴሎች እንዳይጎዱ የ oxidative stress ን የሚቀንስ እንትን ባህሪ አለው። በውስጡ እነዚህ ቫይታሚኖችን ለምሳሌ ቫይታሚን ኤ እና ሲ በውስጡ ስለሚይዝ ማለት ነው። ሞሪንጋ በ scientific name ኡ Moringa oleifera ተብሎ ይጠራል። እንግዲህ ለብዙ ዘመናት ሰዎች ይህንን ሞሪንጋ ተክል ወይም በኢትዮጵያ እንግዲህ ሽፈራው ብለን እየጠራነው ነው። ይህንን ተክል ለብዙ ዘመናት ሲጠቀሙበት ነበረ። ይህም የሚሆነው እንግዲህ ከጤና ጥቅሞቹ አንጻር ነው። በጣም ብዙ የሆነ ጤና ጥቅሞች አሉት። ስለዚህ እያንዳንዳቸውን እንመለከታለን። ከሞሪንጋ እንግዲህ በውስጡ በጣም ብዙ ንጥረ ነገሮችን የያዘ ተክል ነው። እንግዲህ ቫይታሚን ኤ በውስጡ ይዟል። ቫይታሚን B1፣ ቫይታሚን B2፣ ቫይታሚን B3፣ ቫይታሚን ሲ፣ እንደገናም ደግሞ ካልሽየም፣ ፖታሽየም፣ iron፣ ማግኔዥየም እና ፎስፈረስን በውስጡ በብዛት ይዟል እና ይህም ደግሞ ለተለያዩ የበሽታ አይነቶች እና ለተለያዩ ቅድሚያ መከላከያ ዘዴዎች በጣም የሚጠቅም የተክል አይነት ያደርገዋል ማለት ነው። እነዚህን ሁሉ የእንትኖች ቫይታሚኖች እና ሚኔራሎችን በውስጡ ስለያዘ ማለት ነው። ከጥቅሞቹ አንጻር ስናይ እንግዲህ በዋነኛነት በመጀመሪያ ለቆዳና ለፀጉር ጤንነት በጣም ጠቃሚ የሆነ ተክል ነው። በውስጡ ብዙ የሆኑ ቫይታሚን ኤ እና ቫይታሚን ሲን ስለሚይዝ እንደ oxidative stress ያሉ ህዋሶቻችንን፣ በሰውነታችን ውስጥ ያሉ ሴሎችን ወይም ህዋሶቻችንን ሊጎዱ የሚችሉ ኬሚካሎች እንዳይፈጠሩ ያደርጋል። እንደገና ደግሞ ከተፈጠሩ በጊዜ ከሰውነቶቻችን እንዲወገዱ ያደርጋል ማለት ነው። ስለዚህ የቆዳው ሴሎች ራሳቸውን ቶሎ ቶሎ እንዲቀይሩ እና በቶሎ እንዲድኑ ስለሚያደርግ ለቆዳዎቻችን እና ለፀጉር ጤንነት በጣም ጠቃሚ የሆነ ጥቅም አለው ማለት ነው። ሌላኛው ደግሞ የጉበት ጤንነትን ይጠብቃል። ያ ማለት እንግዲህ ለ non alcoholic fatty liver disease የምንለው አለ። ያ ማለት ከአልኮል ያለ አልኮል የሚመጣ የጉበት ስብ በሽታ አለ። እሱን ጉበት ስብ እንዳይጠራቀም፣ ጉበት ላይ ስቦቹ እንደዚህ እንዳይጠራቀሙ በማድረግ እንግዲህ የጉበት ጤንነትን ይጠብቃል። የጉበት ሴሎች ውስጥ የስብ ክምችትን እንዲቀንስ በማድረግ ማለት ነው። ሌላኛው ደግሞ ካንሰርን ለመከላከል በጣም አስፈላጊ ነው። ካንሰርን የሚከላከሉ ንጥረ ነገሮች በውስጡ ይዟል። Niazimicin የሚባል የኬሚካል አይነት በውስጡ ስለሚይዝ ብዙ ጊዜ ለካንሰር የመያዝ እድላችንን ይቀንሳል ማለት ነው። ስለዚህ በጣም ጥሩ የሆነ ጥቅሞች አሉት ማለት ነው። ሌሎች ጥቅሞችን ስናይ እንግዲህ የሆድ ህመምን ለማከም እንጠቀመዋለን እንትናን ማለት ነው ሞሪንጋን። አንደኛ የአንጀት ካንሰርን ለመከላከል ይረዳል። ቅድም እንዳልነው oxidative stress ን ይቀንሳል እና እንደ antioxidant የሚያገለግሉ ቫይታሚኖች በውስጡ ስላሉ አሪፍ የሆነ አስተዋጽኦ አለው። ሌላኛው ደግሞ የሆድ ድርቀትን ይከላከላል። አንደኛ በእንትን በመሆኑ፣ ተክል በመሆኑ ብዙን ጊዜ ቅጠሉን ነው የምንጠቀመው እና በዚህ በቅጠሉ የተነሳ እንግዲህ ብዙ የፋይበሮች በውስጡ ስላለው የሆድ ድርቀትን ይከላከላል። ከዛም በተጨማሪ ደግሞ የ laxative effect ነው ያለው። ያም ማለት እንግዲህ የሆድ ድርቀትን ለመከላከል እና ቶሎ ቶሎ ሰገራ ከሰውነት የሚወገድበትን መንገድ ያመቻቻል ማለት ነው። ያንን በማድረግ ለሆድ ድርቀት አስፈላጊ የሆነ አስተዋጽኦ ያደርጋል። ሌላኛው ደግሞ የጨጓራ ቁስለትን ይከላከላል። የጨጓራ ቁስለትን የሚከላከልበት መንገድ እንግዲህ የሚመረተውን hydrochloric acid በመቀነስ ነው። ስለዚህ የእሱ ምርት በመቀነስ ለጨጓራ ቁስለት የመጋለጥ እድላችንን ይቀንሳል ማለት ነው። ሌሎች ደግሞ በብዙ ሰዎች ላይ የሚገኘው እነዚህ rheumatoid arthritis የምንለው መገጣጠሚያዎቻችንን የሚጎዱ በሽታዎች ናቸው። በአጥንቶች መካከል ያሉትን የመገጣጠሚያዎች የሚጎዱ በሽታዎች ናቸው እነዚህ rheumatoid arthritis። እነሱን ለመከላከል የሚረዱ ብዙ እንትኖች አሏቸው፣ ቫይታሚኖች እና ሚኔራሎች አሏቸው በውስጣቸው። እንግዲህ ከሞሪንጋ የሚወሰድ extract ኦች አሉ። እነዚህ extract ኦችን በመጠቀም ለ rheumatoid arthritis የመጋለጥ እድልን ይቀንሳል። ያም እንግዲህ በእነዚህ በ joint ኦች መካከል ወይም በመገጣጠሚያዎች መካከል የሚከሰተውን ብግነት ወይም inflammation ን ስለሚቀንስ የ rheumatoid arthritis የመያዝ እድልን ይቀንሳል ማለት ነው። ሌላኛው ደግሞ ለልብና የደም ዝውውር ስርዓት በጣም አስፈላጊ የሆነ ኬሚካል በውስጡ አለ። ይህንን quercetin እንለዋለን። ይህ quercetin እንግዲህ በ artery ዎች ወይም በደም ወሳጅ ቧንቧዎች ውስጥ የስብ መፈጠርን በመቀነስ፣ የብግነትን በመቀነስ ለደም ግፊት የመጋለጥ እድላችንን ይቀንሳሉ። እንደገናም ደግሞ ለልብና ለደም ዝውውር እነዚህ circulatory system፣ ለ cardiovascular system የጤንነት በጣም አስፈላጊ የሆነ ኬሚካል ነው ይሄ quercetin የምንለው። በውስጡ ስላለው ለነዚህ አስፈላጊ የሆነ ጤንነትን እንድንጠብቅ ያደርገናል ማለት ነው ሞሪንጋ። ከሌላው ደግሞ ጥቅሙ ስናይ እንግዲህ የደም ግፊትን ለመቀነስ ይረዳል። የደም ግፊትን የሚቀንስበት አንደኛው የደም ግፊት ከመከሰቱ በፊት እነዚህ quercetin የሚባሉት ኬሚካሎች የደም ወሳጅ ቧንቧዎች ብግነትን በመቀነስ የደም ግፊት እንዳይከሰት ያደርጋሉ። ግን አንዴ ደግሞ የደም ግፊት ከተከሰተ በኋላ በሚወስዱበት ጊዜ እነዚህ ሞሪንጋን በውስጡ ፖታሺየም የሚባል ንጥረ ነገርን ስለሚይዝ ይህ ፖታሺየም የደም ግፊት እንዲቀንስ ያደርጋል ማለት ነው ፖታሺየም። ስለዚህ በብዛት ከሙዝ እና ከአቮካዶ ይልቅ በብዛት ፖታሺየምን የያዘ እንትን ነው፣ ዛፍ ተክል ነው ማለት ነው ሞሪንጋ። ስለዚህ ሞሪንጋን መጠቀም ለደም ግፊት አስፈላጊ ነው ማለት ነው። ሌላኛው ደግሞ የአይን ጤንነትን ለማሻሻል ይረዳል። አይን ጤንነትን ስንል ሞሪንጋ የአይን ጤንነትን ለመጠበቅና የአይን በሽታን ለመከላከል አስፈላጊ የሆኑ እነዚህ beta carotene የተባሉ ንጥረ ነገሮችን በውስጣቸው ይዘዋል። Beta carotene እንግዲህ የቫይታሚን ኤ አይነት ነው። Beta carotene የምንላቸው በእንስሳ በእጽዋት ውስጥ የሚገኙ የቫይታሚን ኤ አይነቶች ናቸው። እነዚህ ቫይታሚን ኤ ደግሞ ለአይን ጥራት እና ለአይን ጤንነት በጣም አስፈላጊ ከሆኑ የእንትን ቫይታሚኖች አንዱ ነው ማለት ነው። ሌላኛው ደግሞ የደም ማነስ በሽታን ለመከላከል ይረዳል። የደም ማነስ በሽታን የሚከላከለው እንግዲህ ቅድም እንዳልነው ሞሪንጋ በውስጡ iron ን ይዟል። Iron ን ስለሚይዝ ከፍተኛ የሆነ iron ይዟል። ይህም iron እንግዲህ የደም ዝውውርን እንደገና ደግሞ ደም ማነስ እንዳይከሰት ያደርጋል ማለት ነው። ስለዚህ ለደም ማነስ በጣም አስፈላጊ የሆነ እንትን ያለው ማለት ነው። አስፈላጊ የሆነ iron ን በውስጡ ስለሚይዝ ሞሪንጋ በጣም አስፈላጊ ነው። የደም ማነስ በሽታን ለመከላከል ይረዳል ማለት ነው። እንዴት ነው የምንጠቀመው ስንል አጠቃቀም ሁኔታውን ስናይ እንግዲህ ብዙ ጊዜ የተከለከለበት አንድ እዚህ ጋር የምነግራችሁ አንድ ለመሰጠት የሌለበት ሁኔታዎች አሉ ሞሪንጋ ማለት ነው። ለምሳሌ የእንቅርት በሽታ መድኃኒትን የሚወስዱ ከሆነ፣ የደም ግፊት መድኃኒትን የሚወስዱ ከሆነ፣ እንደገናም ደግሞ ነፍሰ ጡር ከሆኑ ወይም pregnant ከሆኑ እና ጡት እያጠቡ ወይም breast feed እያደረጉ ከሆነ ሞሪንጋ ባይጠቀሙ ይመከራል። ለምን ቢባል እስቲ ለምሳሌ የደም ግፊት ያለባቸው ሰዎች አንደኛ የደም ግፊት መድኃኒትን እየወሰዱ ነው። የደም ግፊት መድኃኒትን እየወሰዱ በዛ ላይ ደግሞ ሞሪንጋን የሚጠቀሙ ከሆነ እንትን ሊያደርግ ይችላል ማለት ነው። በጣም የደም ግፊቱ በጣም እንዲያንስ በማድረግ ለተለየ በሽታ ሊያጋልጠን ይችላል። ስለዚህ እሱን አለመውሰድ ይሻላል ማለት ነው። ስለዚህ እንደዚህ አይነት በሽታና እንደዚህ አይነት መድኃኒቶችን የሚወስዱ ከሆኑ ሞሪንጋን ባይጠቀሙ አስፈላጊ ነው ማለት ነው። በቀን እንግዲህ ለአንድ ተለቅ ላለ ሰው የሚመከረው፣ ለ adult የሚመከረው የሞሪንጋ አይነት እንግዲህ በቀን 8 ግራም የሆነ የሞሪንጋ ዱቄትን መጠቀም እንችላለን። ያም ማለት እንግዲህ ከ2 እስከ 4 የሻይ ማንኪያ፣ ሻይ ማንኪያ ማለት በጣም ትንሿ ማንኪያ ነች። በዛ ሻይ ማንኪያ ከ2 እስከ 4 ማንኪያዎች በቀን መጠቀም እንችላለን ማለት ነው። ስለዚህ እንደ አወሳሰዱ ስናይ እንግዲህ እነዚህ ዱቄቶቹ አሉ፣ የሞሪንጋ ዱቄቶች። ስለዚህ በሻይ ማንኪያ ከ2 እስከ 4 በቀን ነው። ከዚህ በላይ ማብዛት የለብንም። በቀን በማድረግ እንግዲህ አንድ እንትን ውስጥ ኩባያ ሊሆን ይችላል ወይም ብርጭቆ ሊሆን ይችላል። እዛ ውስጥ በማድረግ እንግዲህ ያው እንዲጣፍጥልን ከማር ጋር እና ውሃ አንድ ላይ አድርገን በመቀላቀል ወይም አፍልተን መጠቀም እንችላለን ማለት ነው። የፈላ ውሃ ውስጥ ይህንን በመጨመር ልንጠቀመው እንችላለን ማለት ነው። ስለዚህ ወይ ከምሳ ጋር ከምግብ ጋር ብቻ መውሰድ እንችላለን ማለት ነው። ይህንን የሚያደርጉ ከሆነ ቅድም እንዳልነው የሞሪንጋ ገጸ በረከቶችን ወይም ጥሩ የጤና ጥቅሞችን ሊያገኙ ይችላሉ ማለት ነው። ስለዚህ ሞሪንጋን መጠቀም ይችላሉ። ግን አንዳንዴ ደግሞ የደም ቅጥነ ማቅጠን ውስጥ እንትን ስለሚል ብዙ ሰዎች አንዳንድ ሰዎች የድድ መድማት አጋጥሞናል ይላሉ። ስለዚህ ብዙ ጊዜ እንደዚህ አይነት ምልክቶችን የሚያዩ ከሆነ ቶሎ ሐኪም ጋር በመሄድ እንግዲህ side effect ኡን እንትን ማለት ያስፈልጋል ማለት ነው። በቀጣይ እንግዲህ ስለ ሞሪንጋ ወይ side effect ኦቹን እንደገና ደግሞ መጠቀም የሌለባቸው ሰዎችን ምን አይነት ሁኔታዎች ላይ depend ይሆናል የሚለውን እንመለከታለን በቀጣይ ቪዲዮ። ውድ ተመልካቾቼ እስካሁን ድረስ ስለተከታተላችሁኝ እያመሰገንኩ like፣ share እና subscribe ያድርጉ። የሚጠቀም ሰው ብዙ ሰው አለ። ይህንን እንትን በማወቅ ይህንን መረጃ በመስማት የሚጠቀም ሰው ብዙ ሰው አለ። ስለዚህ ለሁሉም ሰው ለምታውቁት ሰዎች በሙሉ share አድርጉ። ሌላ መረጃ ምን ላይ እንድሰራላችሁ የምትፈልጉት ካለ comment section ኑ ላይ አስቀምጡልኝ። Like፣ share፣ subscribe እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።